ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ ብለናል። የሸገር ታይምስ የመረጃ ጥንቅራችን እነሆ ተጀምረዋል። ሐምሌ 14 ቀን 2013 ዓ.ም የሸገር ታይምስ የመረጃ ጥንቅሮች የሚመለከታቸው ጉዳዮች ተከታዮቹ ናቸው። የኢትዮጵያ የወጭና የገቢ ንግድ የሚመላለስበት የጅቡቲን መስመር ለመቆጣጠር የተካሄደው የህወሓት እንደዚሁም የአፋርና የኦሮሚያ ልዩ ኃይል ሰሞነኛ ውጊያ፣ ከዚህ ውጊያ ጋር በተያያዘ አቶ ጌታቸው ረዳ የሰጡት ቃለ ምልልስ በጥንቅራችን የሚዳሰስ ይሆናል። ከዚህ ውጭ ህወሓት አዳዲስ የጦር ስልቶችን እንደቀየሰ እየተሰማ ይገኛል። ህወሓት የጦር ስልቱን እንደቀየሰ ማሳያና ማረጋገጫ ከሆኑት ስፍራዎች መካከል ደግሞ ባለፉት 2 ቀናት በራያ ዞብል አካባቢ የተደረጉ የወረራ ሙከራዎችና የመከላከል ውጊያዎች የሚጠቀሱ ናቸው ተብሏል። ከራያ ዞብል አካባቢ የሚወጡ መረጃዎች ምንድን ናቸው? ህወሓት በስፍራው የዞብል ተራራ የተባለውን ስፍራ ለመቆጣጠር ያለመበት ምክንያትስ የራያ ቆቦና የአካባቢው ማህበረሰብ ከመከላከያ ሰራዊትና የአማራ ልዩ ኃይል ጎን በመሆን ያሳየው መነሳሳትስ ምን ይመስላል የሚለውን በጥንቅራችን የምንዳስስ ይሆናል። እንድትሰሙን በአክብሮት ጋበዝን። በያላችሁበት ሰናይ ጊዜ ይሁንላችሁ። ወደ ቀዳሚ መረጃችን አመራን። የኢትዮጵያ የወጪና የገቢ ንግድ የሚመላለስበት የጅቡቲ መስመርን ለመቆጣጠር ህወሓት ከሰሞኑ ከፍተኛ ኃይሉን ወደ አፋር ክልል ዞን 4 ፈንቲረሱ ያለው ወረዳ ጦርነት ከፍቶ እንደነበረ በርካታዎች የሰሙት ጉዳይ ነው። የዚህ የጦርነት ዋነኛ ዓላማ የኢትዮ ጅቡቲን መስመር ለመያዝ የተደረገ ውጊያ እንደሆነ የህወሓት የባህር ማዶ ወኪሎች በስፋት በትዊተር ገጾች ላይ የጻፉ ሲሆን ለፕሮፓጋንዳ ይመቻቸውም ዘንድ የኢትዮ ጅቡቲ የባቡር መስመርና ከባባድ መኪናዎች የሚመላለሱበትን የአውራ ጎዳና መመላለሻ መስመሮችን ለመቆጣጠር እንደቻሉ ሲዘግቡ ነበር። እውነታው ከዚህ የተለየ ቢሆንም በስፍራው የነበረው የኢትዮጵያ ሀገር መከላከያ ሰራዊት ትዕዛዝ እስኪሰጠው ድረስ ለማጥቃት የሚመቸው ቦታ ላይ በተጠንቀቅ ሲዘጋጅ የነበረ ሲሆን የኦሮሚያ ልዩ ኃይል በስፍራው ተገኝቶ ከአፋር ልዩ ኃይል ጋር በመጣመር የህወሓት ኃይልን ሲዋጋ እንደሰነበተ መረጃዎች ጠቁመዋል። ከዚህ ጋር ተያይዘው አቶ ጌታቸው ረዳ በሮይተርስ ተጠይቀው ምላሽ የሰጡ ሲሆን በአፋር ክልል በኩል የጀመርነው ጦርነት ዋነኛ ዓላማው ግዛት ለማስመለስ ወይንም የወሰን ጥያቄ ሳይሆን የጠላትን ኃይል ለማዳከም የወሰድነው ስትራቴጂ ነው ሲሉ በይፋ ተናግረዋል። ከዚህ ቃለ ምልልስ ቀደም ብሎም በስፍራው የሚገኘውን የኦሮሚያ ልዩ ኃይልን ደብድበን መተን መልሰናል ሲሉ አቶ ጌታቸው መናገራቸው ተሰምተዋል። ከዚህ ባለፈ የህወሓት ኃይሎች በአፋር ክልል በኩል ኃይላቸውን ለማጠናከር ምክንያትና መነሻ የሆናቸው ጉዳይ የጅቡቲን መስመር ከማስከፈት ባለፈ በወልቃይት በኩል ለሚደረጉ ውጊያዎች አጀንዳ ማስቀየሻ ኢላማ አድርገው እንደነበረም ነው የመረጃ ምንጮች የሚጠቁሙት። የኢትዮ ጅቡቲን የወጪ ገቢ ንግድ መስመር ከመቆጣጠር ባለፈ ወደ ትግራይ ክልል የሚሄዱ የእርዳታ ጫኝ ተሽከርካሪዎችንም እንዳወደሙ የተነገረ ሲሆን የእርዳታ እህል ጭነው የሚጓጓዙ ከባድ ተሽከርካሪዎች እንዳይንቀሳቀሱ የሽብር ጥቃት በመፈጸም የእርዳታ መስመር እንዲዘጋ ማድረጉ ነው የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ትላንት ያስታወቀው። 189 ተሽከርካሪዎችም በህወሓት ታጣቂዎች በተከፈተባቸው ጥቃት ወደ ትግራይ ክልል ከመግባት ይልቅ በአፋር ክልል ዞን 4 ፈንቲረሱ ያለው ወረዳ ከትግራይ ክልል በሚያዋስነው ስፍራዎች አካባቢ ለመቆም እንደተገደዱ ነው የተሰማው። ይህንን በተመለከተም ለተለያዩ ዓለም አቀፍ ተቋማት መረጃ የተሰጠ ሲሆን ይህ ደግሞ ህወሓት የተጀመረውን ጦርነት ህዝባዊ ለማድረግ የንጹሐን ዜጎችን እንደ መጠለያ እየተጠቀመ ስለመሆኑ ማሳያ ነው ተብሏል። የኢትዮጵያ የውጭና የገቢ ንግድ ማሳለጫ መስመርን ለመያዝ የተደረገው የህወሓት የወረራ ሙከራ ጥቂት ንጹሐንን ሰለባ ከማድረግና የአርብቶ አደሩን ንብረት ከመዝረፍ ያለፈ ያን ያክል ጉዳት እንዳላደረሰ የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ያወጣው መረጃ ያመለክታል። በስፍራ የሚገኘው የአፋር ክልል ልዩ ኃይልና ሚሊሻ እንደዚሁም ለህልውና ዘመቻው አዎንታዊ ምላሽ ለመስጠት ወደ ስፍራ ያቀናው የኦሮሚያ ልዩ ኃይል የህወሓት ኃይሎችን የወረራ ሙከራ በመከላከል ረገድ አመርቂ የሆነ ግዳጅ እንደፈጸሙ ነው የተሰማው። ከዚህ ጋር በተያያዘ በራያ ዞብል አካባቢ ባለፉት 2 ቀናት ህወሓት ባልተጠበቀ መንገድ የጦር ስልት የቀየሰበት እንቅስቃሴ እንደታየ በርካቶች እየተናገሩ ነው። ከራያ ቆቦ፣ ራያ ዞብልና አካባቢው የሚወጡ መረጃዎች እንደሚያሳዩት ከሆነ በበርካታ ቦታዎች እናቶች ህጻናትን አዝለው ከሽብር ድርጅቱ ህወሓት ታጣቂዎች ጋር ከፊት ለፊት ሆነው ወደ ራያ አካባቢ ሲዘምቱ በይፋ ተስተውለዋል። ከዚህ ባለፈ በርካታ ህጻናት በገፍ ወደሚታዘዙበት ቦታ ግር በማለት ያለ ጦር መሳሪያ ሲገቡ እንደታየ የአካባቢው ማህበረሰብ የተናገሩ ሲሆን ታጣቂዎች ከኋላ እናቶችና ህጻናት ደግሞ ከፊት ሆነው ያልተጠበቀ ወረራ በራያ የገጠራማ አካባቢዎች እንደሰፈሩ ነው ከመረጃ ቅኝቶቻችን ያገኘነው ማረጋገጫ የሚያሳየው። ለታጣቂዎች ከለላ ሆነው ፊት ለፊት ከሚጓዙ ህጻናትና እናቶች ባለፈ ፈንጅና ሌሎች ተቀጣጣይ የጦር መሳሪያዎችን ይዘው የሚንቀሳቀሱ ሴቶችና ህጻናትም እንደሚገኙበት ነው ከስፍራው ማወቅ የተቻለው። በአካባቢው የሰፈረው የኢትዮጵያ ሀገር መከላከያ ሰራዊት እንደዚሁም የአማራ ልዩ ኃይልና ሚሊሻ እስካሁን ድረስ የመከላከል እርምጃ እየወሰዱ ቢሆንም በግፍ የሚመጡ ህጻናትን ግን ከመደምሰስና መደበኛ ጦርነት ከማካሄድ ይልቅ የመማረክና ምግብ እንደዚሁም የመጠጥ ውሃ እንዳያገኙ የመከልከል ስራዎችን እየሰሩ እንደሆነም ተሰምተዋል። ከዚሁ ጋር በተያያዘ ህወሓቶች ዞብል ተራራን ተቆጣጠርን ሲሉ ከትላንት ጀምሮ በተለያዩ የማህበራዊ መገናኛ ዘዴዎች ሲያሰራጩ ተስተውለዋል። ለመሆኑ ዞብል ተራራ ወልዲያን ለመቆጣጠር ስትራቴጂክ ቦታ ነው ተብሎ በህወሓት ደጋፊዎችና የሚዲያ ክንፍ በኩል የተነገረለት ምን ያክል እውነት ነው? ዞብል ተራራ ከራያ ቆቦ 30 ኪሎ ሜትር ርቀት ላይ የሚገኝ፣ ከወልዲያ ከተማ ደግሞ በ80 ኪሎ ሜትር ርቀት ላይ የሚገኝ፣ ከአፋር ክልል ጋር የሚያዋስን በረሃማ የተራራ ስፍራ ነው። ዞብል ተራራ በአማራ ክልል ቆቦ ወረዳና በአፋር ክልል ገላዋን ያሉ ወረዳዎች መካከል ያለ ድንበር ተራራ ነው። በያሎና በገላዋን የተደመሰሰው፣ በተለይም ደግሞ በገላዋን በኩል በገፍ እንዲገባ የተደረገው ህጻናትና ሴቶች የሞሉበት ጦር ከተማረከውና ከተደመሰሰው ባለፈ አማራጭ ብሎ ተስፋ ያደረገበት ወደ ዞብል ተራራ መውጣትና በስፍራው በተለይም በተራራው ውስጥ ከበቀሉ የበረሃ ዛፎች ውስጥ መደበቅ እንደሆነ ነው የአካባቢው ማህበረሰብ ለመገናኛ ብዙኃን የተናገረው። በህወሓት በኩል በገፍ የሚነዱ ህጻናትና ሴቶችን ማስፈራቸውን ተከትሎ የራያ ቆቦ፣ ራያ ዞብል፣ ሮቢት፣ ዋጃ፣ ጥሙጋ የተባሉ የአካባቢው የገጠር ቀበሌ ማህበረሰብ በገፍ ከአማራ ልዩ ኃይልና ከመከላከያ ሰራዊት ጎን ሆኖ እንንቀሳቀሳለን የሚል ዘመቻ ማካሄዱም ተሰምተዋል። ከዚሁ ጋር በተያያዘ በራያ ቆቦ የአማራ ልዩ ኃይል በቂ የጦር መሳሪያ ሊቀርብለት ይገባል በሚል ትላንት ሰላማዊ ሰልፍ መውጣቱም ተሰምተዋል። ወልዲያ ከተማ ለመቆጣጠር በፍጹም የማይገናኝ የመልክዓ ምድር አቀማመጥ ላይ የሚገኘው የዞብል ተራራ በህወሓት ህጻናትና ሴቶች የሞሉበት የታጣቂ ኃይሎች መስፈራቸውን ተከትሎ የአካባቢው ማህበረሰብ ለእንደዚህ አይነት የደፈጣ ውጊያና የጸረ ሽምቅ ውጊያ ድጋፍ ሊሆን የሚችል የጦር መሳሪያ ለአማራ ልዩ ኃይል ሊቀርብለት ይገባል በሚል በቆቦ ከተማ ሰላማዊ ሰልፍ ተደርጓል። በከተማዋና በተለያዩ የገጠር ቀበሌዎች አካባቢ የስራ እንቅስቃሴ እንደቆመም ከስፍራው የተገኙት መረጃ ያመለክታሉ። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የሸገር ታይምስ የመረጃ ጥንቅሮች የሰማችኋቸውን ይመስላሉ። ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።